በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእንግሊዟ ንግሥት ዳግማዊት አሟሟት ሚስጢራቸው እንደዚሁም በሕይወት ዘመናቸው አሉ በተባሉበት ሰዓት ያደረጉት አረመናዊ ድርጊቶች። ኤልዛቤት ማን ናት? እውን ሞታለችን? ለምንስ የእንግሊዝ ሚዲያዎች አጠቃላይ መላውስ ዓለም በእሷ ሞት የተነሳ ይህ ሁሉ ነገሮች እንዲቆሙ የተለያዩ መርሃ ግብሮች እንዲዘጋጁ ተደረገ? በአቀባበር ስነ ስርዓቷስ የተደረጉ ድርጊቶች ምንድን ናቸው? ያልተነገረላት አምስቱ የኤልዛቤት ገድሎችስ ምንድን ናቸው? በሕይወት ዘመኗስ ያደረገቻቸው? ከዚያም ባሻገር ንግሥት ኤልዛቤት ዳግማዊት እውነት ሞታለችን? ከዚያም ባሻገር የእንግሊዝ ሴኔት የወሰነ ውሳኔ መላው በእንግሊዝ አካባቢ ባሉ ከተሞች ላይ በንግሥት ኤልዛቤት ሞት ምክንያት የሐዘን ቀን ይታወጅ ተብሎ መወሰኑስ ምንድነው ሚስጢሩ የሚለውንና ጥቂት ስለ ንግሥት ኤልዛቤት እንዲሁም ከአንዳንድ ሚስጢራዊ ቡድናት ጋር የነበራትን ግንኙነት በዛሬው ማዕዳችን እንመለከታለን። አብራችሁን ቆዩ። እነሆ ከግዕዝ ቤት ብዙ ድንቃ ድንቅ ነገሮችን ታገኛላችሁ። ኤልዛቤት አሌክሳንደር ሜሪ ዊንዘር የተወለዱት እንደ አውሮፓውያን አቆጣጠር በ1926 ዓመተ ምህረት በለንደን ከተማ ነበር። ኤልዛቤት የዮርኩ አልጋ ወራሽ አልበርትና የኤልዛቤት ቦውስ ሊዮን የመጀመሪያ ልጅ ናቸው። አስተዳደግ ጊዜዋ ልዩ ባህሪያት ከነበሩት መካከል በታዳጊነት ዘመናቸው ንግስናውን ወደ እርሳቸው የሚመጣ እንዳልነበር ወይንም ደግሞ ይመጣል ብሎም እንደማይታሰብ ይታወቅ ነበር። ንግሥት ኤልዛቤት ገና ከልጅነት ጊዜያቸው አንስተው የተለያዩ የስልጣን ደረጃዎችን ወይንም ደግሞ ኃላፊነቶችን ይቀበሉ እንደነበር የኋሊት ታሪካቸው ይናገራል። ኤልሳቤጥና ታናሽ እህታቸው ማርጋሪት ሮዝ ትምህርት ቤትም አብረው እንደተማሩ አንዳንድ ምንጮች ይናገራሉ። እንደ አውሮፓውያን አቆጣጠር ንጉሥ ኤድዋርድ ስምንተኛ ንግስናውን ጥለው ከወጡ በኋላ የኤልዛቤት አባት ንጉሥ ጆርጅ ስድስተኛ ንግስናውን ሲቀበሉ ለኤልዛቤት አልጋ ወራሽ እንዲሆኑ ሰጥቷቸው ነበር። በሁለተኛውም የዓለም ጦርነት ወቅት ኤልዛቤትና እህታቸው ማርጋሬት ወደ ዊንዘር ተወስደው እንደነበረ፣ እያንዳንዱን ማካሄዳቸው በእቅድ የተሞላ እንደነበር ይናገራል ሚስጥራዊ ሰነዱ ሲወጣ። በጦርነቱም ወቅት ወጣቷ ልዕልት ኤልዛቤት ጦሩን በመቀላቀል መኪና ማሽከርከርና መጠገንን ተምሮ ነበር። ከዚያም ባሻገር እንደ አውሮፓውያን አቆጣጠር በ1947 ዓመተ ምህረት ላይ ፊሊፕ ሞንትባተንን አግብተው ነበረ። ሞንትባተን የኤዲንብራ አልጋ ወራሽ ሆነዋል። የልዕልት ኤልዛቤትና የፊሊፕ ሞንትባተን የሰርግ ስነ ስርዓትም በዌስት ሚኒስተር አቤይ በ1947 እንደ አውሮፓውያን አቆጣጠር ድል ባለ ሰርግ እንዲሰረግ ተደርጓል። የመጀመሪያ ልጃቸው ቻርለስ የተወለደውም እንደ አውሮፓውያን አቆጣጠር በ1948 ዓመተ ምህረት ነበር። ሁለተኛ ልጃቸው ደግሞ በ1950 ላይ ተወልዳለች። ኤልሳቤጥ ከእናቷ ጋር ቅርብ ግንኙነት እንደነበራቸውም የሚናገሩ አንዳንድ የቅርብ ሰዎች አሉ። ንግሥት ኤልዛቤት እንደ አውሮፓውያን አቆጣጠር በ1952 ዓመተ ምህረት ላይ የታመሙ አባታቸውን በመተካት ለይፋዊ የሥራ ጉብኝት ወደ ውጭ እንደወጡ ይነገራል። ንግሥቲቱም በኬንያ ጉብኝት ላይ ሳሉ የአባታቸው ሕይወት ማለፉ ተሰማ። የአባታቸውን ሞት ተከትሎ ንግሥት ኤልዛቤት በፍጥነት ወደ ዩናይትድ ኪንግደም ተመለሱ። በዚህም ወቅት ኤልሳቤጥ ዕድሜያቸው ገና 25 ዓመት ነበር። የንጉሥ ጆርጅ የቀብር ስነ ስርዓት እንደምትመለከቱት እናትና ንግሥቲቱ ሜሪም ከፊት ለፊት ሆነው የቀብር ስነ ስርዓቱን ታድመዋል። ከንግስና ስርዓቱም በኋላ የኤደንባራው ዱክ ባኪንግሃም በረንዳ ላይ ቀርበው ለሕዝቡ ሰላምታቸውን ሰጥተዋል። ንግሥት ኤልሳቤጥ እንደ አውሮፓውያን አቆጣጠር በ1957 ለይፋዊ የሥራ ጉብኝት ፓሪስ ፈረንሳይ ድረስም ሄደው ጎብኝተዋል። የመጀመሪያ የሆነውንም የገና በዓላቸውን አክብሮ ነበር። ይህንን ሁሉ ያነሳንላችሁ ውድ የግዕዝ ቤተሰቦቻችን አለ ምክንያት አይደለም። ንግሥት ኤልዛቤት እንዴት ወደ ንግስና መጣች የሚለውን ከልዑል ቻርለስ ጋርም የነበራትን ግንኙነት ለእናንተ ለማሳየት የወደድነው በድብቅ አፈንግጠው የወጡ አንዳንድ መረጃዎች የንግሥት ኤልዛቤት መሞት ውሸት ነው የሚለውን ስለተመለከትንና ያንንም መረጃ ለእናንተ ለማሳየት ስለወደድን ነው። በ96 ዓመታቸው እልፈተ ሕይወት ገጥሟቸዋል፣ ሞተዋል የተባሉት ንግሥት ኤልዛቤት ግና አለመሞታቸውን አንዳንድ የዜና ምንጮችም ድብቅ የሆኑ እውነታዎችም ይናገራሉ። ንግሥት ኤልዛቤት በሕይወት እያሉ ያልተነገረላቸው ለብዙሃኑ ያልተሰሙ አንዳንድ ድርጊቶችን በጥቂቱ ለእናንተ ለማሳየት ብንወድ የንግሥት ኤልዛቤት ሁለተኛ አንዳንድ ምስጢሮችን እነሆ እስቲ እናሰማችሁ። በተንጣለለው ቤተ መንግስታቸው የሚንፈላሰሱት ንግስቲቷ የራሷ የሆነን ጫማ የሚለካላቸው ሰው እንደነበር ይታወቃል። ይህንንም መረጃ ያወጣችው ንግስቲቷ ለራሷ የሚሆን ጥቂት ጊዜ ነው ያላት። በዚህም ምክንያት ሁሉም ጫማዎቿን ተጫምታ ለመለካት ትቸገራለች። ስለዚህም ንግስቲቷ ከራሷ እግር ተመሳሳይ የነበራት ኬሊ እንደምትለካላት የተነገሩ ምንጮች ያወሳሉ። ንግስቲቱ በ2012 የለንደን ኦሎምፒክም የማይረሳ ጊዜ ማሳለፋቸውን ድብቅ መረጃዎች ያወጣሉ። ኬሊ እንደምትለው ንግስቲቱ ወደ ለንደን ኦሎምፒክ መክፈቻ ለመግባት ከጀምስ ቦንድ ፊልም ተዋናዩ ዳንኤል ክሬግ ጋር ለመስራት እያንዳንዷን ሰከንድ እንኳን ሳታቅማማ ነበር በአንዴ እሺ አለችው። ይህንን ለምን አለች የሚለው አጠያያቂ ጉዳይ ቢሆንም በተካሄደው በለንደን ኦሎምፒክ ላይ ንግስቲቱ በድንገት ከተፍ ብላ ታይታ ነበር። ከዚያም ባሻገር ንግስቲቱ በየዓመቱ የሚታደሙበት የፈረስ ውድድር አለ። ንግስቲቱ በየዓመቱ የማይቀሩበትን የሮያል አስኮት የፈረስ ውድድር በጣም በጉጉት የሚጠብቁበት ትዕይንት ነበር። እንግዲህ ይህንን ለምን ይመለከታሉ? ለጫማ ማድረጊያ ጊዜ የሌላቸው ንግስት የፈረስ ግልቢያ ለመመልከት ለምን ሻቱ? አስደናቂ ጉዳይ ነው። ሚሼል ኦባማን የሚያቅፉበትን አጋጣሚ እንደማይረሱ የቅርቧ የሆነችዋ ኬሊ ትገልጻለች። የንጉሳውያን ቤተሰብ ልጃቸው ደግሞ ሲወለዱ የሚለብሱት ልብስ ጥቁር መሆን እንዳለበትና ልብሱም በተጠንቀቅ እንዲሰራ እቅድ እንደሚያቅዱም ለዲዛይነሮቻቸውም ንድፉን እርሳቸው እንደሚሰጡ የቅርቧ የሆነችው ኬሊ ያልተነገሩላትን የንግስቲቷን ታሪክ ለማህበራዊ ሚዲያዎች ሰጥታለች። ንግስቲቱ ከዚያም ባሻገር እጅግ በጣም በብዙ ሕፃናት ሞት፣ ግድያ የእሷ እጅ እንዳለባት ይነገራል። ለምንድነው ሕፃናቱ የሚታፈኑበት ሚስጢር ቢባል አንድም የ secret society መገኛ ወደ ሆነችዋ ዩናይትድ ኪንግደም በዋና ዋና ቦታዎች ላይም ኢሉሚናንቲዝም ሰፍቶ ባለበት የንግስቲቷ ቤተ መንግስት አቅራቢያ መሆኑ፣ ከዚያም ባሻገር ንግስቲቷ የእነዚህን የሕፃናት ሞት ዝም እንዲባል መረጃዎችንና ማስረጃዎችን ዱካቸውን ስታጠፋ እንደነበር የውስጥ ምንጮች ያወጣሉ። ንግስቲቷ አልሞተችም የሚባለው ዜናም ከዚህ ጋር የተያያዘ ነው። እሷ ምስል አሰርታ አሊያም ደግሞ ተለውጣ ወይንም ደግሞ በ plastic surgery ቆዳዋ ተለውጦ ነው እንጂ ንግስቲቷ አልሞተችም የሚባሉ ምንጮችም የወጡት ከዚህ መነሻ በማድረግ ነው። ለምን ቢባል የብዙ ሕፃናት ግድያ ምክንያት ሞት የሆነችዋ ንግስቲቷን ለፍርድ ለማቅረብ የትኛውም የፍርድ አካል አቅም ስላሌለው፣ እንግሊዙም ሴኔት እሷ ላይ መወሰን ስላልቻለ የእነዚህ የሕፃናት ሞት ደመከልብ ሆኖ ቀርቷል። የሕፃናቱም ጩኸት ሳይሰማ ተውጧል። ለምንድነው ሕፃናቱን የወደደችው? ለምንስ ፈለገቻቸው? በሕፃናት ውስጥ ደም ንግስቲቷ ምን ማድረግ ሽታ ይሆን ይህ ሁሉ ነገር የተከናወነው? እንግዲህ በጣም በጥቂቱ የሰማናቸውን የሕፃናት ሞት ሆነ እንጂ ንግስቲቷ በነበረችባቸው 96 ዓመታት ውስጥ ምን አድርጋ ይሆን ይሆን የሚለው እጅግ አጠያያቂ ጉዳይ ነው። ነገር ግን ከሞቷ ጋር አሁን አብዛኛው መረጃዎች ይወጣሉ ንግስቲቷ አልሞተችም የሚል። ከዚያም ባሻገር ንግስቲቷ ሞተች በተባለችበት ቀን የእንግሊዝ ሴኔቱ በተለይም አሁን አልጋ ወራሽ ሆኖ የወጣው ንጉስም ያወጀው አዋጅ ብሔራዊ የሐዘን ቀን ሆኖ ይከበር ብሎ ሐሳብ አንስቷል። ህዝቡም ተቀብሎታል። እንግሊዝ ኪንግደም በተለይም የእርሷን ሞት ብሔራዊ የሐዘን ቀን ብሎ አውጀዋል። በንግስቲቷ ሞትም የብዙ ሀገራት መንሸራሸሪያ ሆና ነበር። በንግስቲቷ ቀብር ላይም አብዛኛው የዓለም ጠቅላይ ሚኒስትሮች እንዲገኙ ተደርጓል። ፕሬዝዳንቶችም ባለስልጣናትም እንዲገኙ ተደርጓል። የእሷም አስክሬን በአብዛኛው ሀገራት እንዲዞሩ ተደርጓል። ለምን እነዛ ሀገራት ላይ እንዲዞሩ ተመረጠ? የንግስቲቷ ሞት ጋር የሚገናኘው ሚስጢራዊ ኮዱ ምንድን ነው? የሰይጣናዊ አሰራር ስራስ ምንድን ነው? ይህንን በሌላ ጊዜ ለእናንተ የምናመጣ ይሆናል። አሁን ገና ሞታለች ወይንስ አልሞተችም? ንግስቲቷ ምን አደረገች? ጥንተ ታሪኳስ፣ የእሷስ ነገረ ዜና እንዴት ነው የሚለውን በጥቂቱ ለእናንተ አሳወቅን። በሰፊ እንመጣለን። ይህ ግዕዝ ቤት ነው። ከኛ ጋር አብራችሁ የምትቆዩ ከሆነ subscribe እና share like የምታደርጉ ከሆነ እጅግ ድንቃድንቅ መረጃዎችን ታገኛላችሁ። ሰናይ ጊዜን ተመኘን።
የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድል የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉም ክቡር አሜን።